ገንዘብ፣ ንብረት ምናምን ምናምን ሳይኖር በጣም በፍቅር መኖር የቻለን ሰዎች ነን። እኔ እሱ ዛሬ ላይ መቀየር እንደሚችል ወይም ደግሞ ይሄ ነገር ሲመጣ እንደሚቀየር ቢገባኝ ኖሮ አልጀምረውም ነበር። ገባ?
እሺ ሩታ፣ አዎ ልክ ነበርሽ። ያኔ በእርግጥ ምንም ሳይኖራችሁ በድህነታችሁ በልጅነታችሁ ተገናኝታችሁ እዚህ ደርሳችኋል። ነገር ግን ያ ማለት የአብርሽ ጥፋት ብቻ ሳይሆን የሁለታችሁም ጥፋት ነው። በዛም time ላይ ማንንም ሴት በህይወታችሁ አታስገቡም ነበር። ዛሬ ላይ ግን እሱም አንድ ሴት ጋር ሲሄድ አንቺ አንድ ወንድ ጋር ስትሄጅ እሱ አንድ ወንድ አንቺ አንድ ሴት ጋር ስትሄጅ እሱ አንድ ወንድ ጋር ሲል ከራሳችሁ ጓደኛ ጀምራችሁ ዳኒና ጽጌን እንትን ማለት እንችላለን። ይስሐቅን መያዝ ማውራት እንችላለን። በቃ የምታመጧቸው ሴቶች እሱ ሌላ ሴት ጋር ሲሆን እሷ ሌላ ወንድ ጋር እያላችሁ አበላሽታችሁታል። ድሮ ነው የተበላሸው ትዳራችሁ። በነገራችን ላይ በመሀላችሁ ሶስተኛ ሰው ማስገባት ከጀመራችሁ ጀምራችሁ ይህን ትዳር አበላሽታችሁታል። ነገር ግን የሰው ልጅ ማስተካከል ከቻለ አሁንም መስተካከል ይችላል። አልረፈደም። በዛ ላይ ደግሞ ሶስተኛ ወገን መጥቷል አሁን ላይ። ምክንያቱም ልጅ የሚባል ነገር አለ። ማንኛችንም ሰዎች እኮ በህይወታችን ተደስተው እንኳን በጣም እየተከፉ እንኳን እየኖሩ ልጃቸውን ሲሉ ተራቁተው የሚኖሩ አይነት ሰዎች አሉ። እናንተ ደግሞ መተሳሰብ ከቻላችሁ ትናንት የነበራችሁበትን ዘወር ብላችሁ ማሰብ አለባችሁ። አብርሃም ሆነ አንቺም ሆንሽ ትናንትና የተገናኛችሁበትን ነገር ማሰብ፣ ዛሬ ላይ ጥሩ ደረጃ ስትደርሱ የተገነባ ቤት እንዴት ሊፈርስ ይችላል? ወላሂ ቆማችሁ አስቡ። አንቺም ፍቺ ከመጠየቅ እሱም ቢሆን ቆም ብሎ ሊያስብ ይገባል። ይቺ ሄርሜላ ከሆነች ወላሂ ቢያወጣት ጥሩ ነው። እኔ እንደ ራሴ እንዲህ አይነት ሰዎች አይጠቅሙም። እኔ በእኔ ህይወት ደርሶብኝ ስለሚያውቅ ማንም ሰው ደግሞ ዝም ብሎ ከመሬት ተነስቶ ለሰው ፍርድ ሊሰጥ አይችልም። ነገር ግን እንደዚህ ብለው በሰው መሀልን ያለሁ እያሉ ከትዳር መካከል የሚገቡ አይነት ሴቶች ለዛ ወንድም አይጠቅሙትም፣ ሚስቱንም ደግሞ ያለያዩታል። ስለዚህ ከሁለቱ ያጣ እንትን ከሚሆን ሩታን ቢይዝ ይሻላል ብዬ ነው የማስበው። ይችኛይቱ ላይ ተጠቅሟል ብዬ ነው አላስብም። Commenter ኦች ደግሞ እንዳልኳችሁ የራሳችሁ የሆነ ለሰው ላይ confidence የሚባል ነገር አለ፣ ወይም ደግሞ respect ማድረግ አለባችሁ ለምሰጡት አመለካከት። እንዳልኳችሁ ይችል እኮ እየፈለገችው እንትን ማለት ትችላለች። ምክንያቱም ባሏ ነው፣ በዛ ላይ እርጉዝ ናት። እርጉዝ ሲሆን ደግሞ ሰው ሊበሳጭ ይችላል። የሆነ ነገር ሰው የሚታመለው ሰው ይፈልጋልና እንዳልኳችሁ አዎ የሰው ሞራል ሊነካ ይችላል። እስኪ ማንኛውም ሰው እስኪ መጥቶ እናንተን ይናገራችሁ። በእርግጥ ራሳቸው ናቸው ሚዲያ ላይ ያወጡት። ነገር ግን እንዲሁ ለምንናገረው ነገር ነግበኔ ይህ ህይወት እኔ ላይ ቢደርስ ብላችሁ የሆነ የምትጽፉትን ነገር ብትጠነቀቁ ብዬ እላለሁ ማለት ነው። ማንም ሰው በራሳችን እንዲደርስብን ማንፈልገውን ሰው ላይ ባናደርግ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ sub እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። እና እንግዲህ እውነት ለመናገር በጣም ያስጠላል። አሁን ላይ የመጨረሻ part ደርሷል። በዛም ስትሄዱ የመጨረሻው part ነው። ዛሬ ሩታ እንግዲህ ፍች ጠይቃለች። በቃ አሁን ደውልለት እና ይምጣ። ከሌሎች ሰዎች ደግሞ አንተ የተሻልክ ነህ፣ ለእኔ ቅርብ ሰው ማለት አንተ ነህ፣ ማገናዘብ የምችለው አንተ ስለሆንክ እኔ ሌሎቹን መጠርቼ እንዲህ ነው ማለትም አልፈልግም። በቃ አንተን ነው ብላ ማርኬ እንግዲህ አዎ ብዙ ነገር እንዲታረቁም የሚጥርም ሲከፋት ከጎኑ አብሮ የሚያለቅሰው እሱ ስለሆነ መርጣ እንግዲህ አስበሽበት ነው ወይ ብሏታል። አዎ በደንብ አስቤበታለሁ፣ በጣም አስቤበታለሁ። በቃ ለእኔ ይሄ ህይወት ለእኔ የሚገባኝ አይደለም። እኔ ለአብርሽ ፍቅር እንደምሰጥ ተመልካቾችን ብትሆኑ መለስ ብላችሁ ማየት ትችላላችሁ። አዎ በእርግጥ እኔ ብዙ comment አይቻለሁ። ባለፈው ራሱ ሄርሜላ ፍቅር አሰጣት ትችላለች። ወላሂ እኔ ግርም የምትሉኝ ማለት ነው የሰው ልጅ መጥቶ ሰውን በሳመ ሰውን ባቀፈ ነው እንደ ፍቅር የሚችለው? ይሄ ነው እንደ ለሰው ልጅ ፍቅር ይሄ መላላጥ ምናምን ወላሂ በጣም ይደብራል። ስንት ፍቅር መስጠት ማለት እኮ ይሄ ዝም ብሎ የሰውን አንገት የሰው ትዳር ውስጥ ሰውን ለማስቀናት ብሎ መጥቶ ዝም ብሎ መላላጥ መሳሰም አይደለም። ገብቷችኋል? ይህ አይደለም የትዳር መስፈርቱ ወይ ደግሞ የባልን በቃ ለባል ክብር መስጠት ወይም ደግሞ ሴት ሆኖ መገኘት ይሄ መጥቶ መሳም ሳይሆን ብዙ ነገሮች አሉ። ሚስት የሚያስብል በጣም ብዙ ነገሮች አሉ። ገብቷችኋል? ባላችንን በምን treat እንደምናረግ በእያንዳንዱ ነገር ከጎን መሆን አለ። ይቻ አሁን ለሚዲያ ለማስመሰል የምታደርገውን ይህ ነው ብላችሁ ልታስቡ አትችሉም። የሰው ልጅ ውስጡ ሌላ ላዩ ሌላ ነው። እውነት ለመናገር የሰው ልጅ አብራችሁት እየኖራችሁ ራሱ የማታውቋቸው ሰዎች አሉ። አንድ አመት ሙሉ አብሯችሁ ኑሮ እንደው የእውነት የእውነት ቀን ስለማይመሽ መጨረሻ ላይ ልታገኙት ትችላላችሁ እንጂ እናንተ ጋር እየኖረ የማታውቁት ሰው አለና እንደው ዝም ብላችሁ የሰው ልጅ በሽፋኑ እንትን ባትሉ ጥሩ ነው። እንዳልኳችሁ ሩታ ዛሬ ተሰምቷታል። ሄርሜላ ፍቅር ትችላለች፣ ሩታ አትችልም ነገር ብቻ ነው ያለዋትን comment ይዛ እንግዲህ እኔ ፍቅር መስጠት አልችልም ወይ ስንገናኝ ጀምራችሁ አታዩም ወይ? አዎ ሩታ መሻላ እኔ በዚህ በኩል እንትን አላትም። በዛ ላይ ሄርሜላ እንደምታደርገው እሷም ብዙ ነገሮችን መሆን የምችል ናት። ስለዚህ የሰው ልጅ ሞራል የሚባል ነገር አለ። አንደኛ እኛ አይመለከተንም። እንደው ሁላችንም እንደ ሰውኛ አብረው ተፋቅረው ቢኖሩ ደስ ይላል። እንዳልኳችሁ ልጅ በመሀላቸው መጥተዋል። እስከ ዛሬም ቢሆን አብረው ኑረዋል። አብሮ የኖረ ሰው ደግሞ ብዙ ክፉን ደጉን ያሳለፈ ሰው፣ ከዜሮ የተገናኘ ሰው ጥሩ ደረጃ ላይ ሲደርስ መለያየት የለበትም። እውነት ለመናገር እናንተ አሁን ብላችሁ ብላችሁ ጥሩ ደረጃ ላይ ደርሱ ስትሉ ያ ነገር ቢበላሽባችሁ ምን ይሰማችኋል? ትዳርም ማለት ከዛ በበለጠ ነው። ይሄ ቁሳቁስ ሳይሆን ከቁሳቁስም በላይ ዋጋ የሚያስከፍል ነው። ገብቷችኋል? እና ህይወት ስለሆነ ዝም ብሎ እንዲህ በቀላል ነገር ባይቋጭ ብዬ እኔ እላለሁኝ። እና ያው እንዳልኳቸው ይሄ ነገር በእኔ ህይወት ብላችሁ ብዙ ሁላችንም ሞትና ትዳርን ሁላችንም እንቀምሰዋል። ስለዚህ ነገ በእኛ ቢመጣ መልስ መስጠት የማንችል ሰዎች በሰው ህይወት ላይ ስንሆን ብዙ ለሰው እንትን ሞራል የሚነኩ ነገሮችን ባንጽፍ ጥሩ ነው። ከቻልን ሰዎች እንዲመለሱ ከስህተታቸው ልናስታውሳቸው ይገባል። ጥፋት የሆነውን ነገር፣ ነገ የሚቆጫቸውን ነገር፣ ቸኩለው የሆነ ነገር እንትን እንዳይሉ። ከዛ ባለፈ ግን ዝም ብሎ ሰዎች እንደዚህ ነው የምትጽፉት ጽሁፍ እኔ ያስቀኛል። አንዳንዴ ያስቀኛል፣ አንዳንዴ ደግሞ ያናደኛል። እና ለማንኛውም አላህ ሂዳያ ይስጠን ሁላችንንም። እንደዚህ አይነት ህይወት ግን አላህ ይጠብቀን። በጣም የተጨመላለቀ ማለት ነው። እና ትዳር እንደዚህ ከሆነ እኔ ማንም ሰው አይፈልግም ሲመስለኝ፣ እንኳን እኛ በስደት የተበሰበስ ነው፣ በስደት ብዙ ነገር ያሳለፍ ነው። የተመቸው ሰው ራሱ እንደዚህ አይነት ህይወት ከሆነ ወላሂ ብቸኝነት ይሻላል ብሎ ነው የሚያስበው። እና ለሰው እኔ ብዙ ጊዜ እላለሁ፣ እንግዲህ የሆነ ጓደኛው ራሱ እያወራ እናንተ እኮ የምታዩት ይችን የ15 ደቂቃ ቪዲዮ ነው አለ። በካሜራ ጀርባ ግን የሚሆነውን ነገር እናንተ አታውቁም። አሁን ላይ ትዳራቸው በቃ ጫፍ ላይ ደርሷል እያለ ነው። እና እንደዚህ በነገራችን ላይ ይሄ ሚዲያ ወጣ ትዳር እኔ ማንም ሰምሮ ሲኖር አላየሁም። በነገራችን ላይ ሚዲያ የምናወጣው ትዳር አንደኛ በምንጽፈው comment የሚያምኑ ሰዎች በጣም ብዙ ሰው አለ። በእርግጥ የሁላችንም የራሳችን አመለካከት እኮ አለ። ከምንጽፈው comment እኮ የሚጠቅምም እኮ አለ። የሚጠቅም comment ይኖራል። ግን ደግሞ ግራ የሚያጋባችሁም comment አለ። በቃ ግራ እና ተመልካች ህይወት ማለት ራሳችሁ በራሳችሁ የሚጠቅማችሁን ነገር ራሳችሁ ትወስናላችሁ። ከዛ በመቀጠል በቃ ላላ ትሰጣላችሁ የምትኖሩት እንጂ ዝም ብሎ ያም ተነስቶ አንድ comment ሲሰጥ የእነሱን፣ ያም ተነስቶ አንድ ነገር ሲሰጥ የእነሱን የምንከተል ከሆነ በጣም ከባድ ነው። እና ብቻ አላህ ይጠብቀን ለሁላችንም ከእንደዚህ አይነት ህይወት፣ ከእንደዚህ አይነት ክብር ከሌለው ትዳር፣ ከሚያስጠላ ሰዎች ያንም ያንም እየመጣ በእኛ ህይወት ከሚወስን፣ እኛም በራሳችን እየተቃጠልን ከመኖር አላህ ይጠብቀን እላችኋለሁ ውድ ተመልካቾች። እና አብርሽና ሩታ ከዚህ ጋር የመጨረሻ ከመለያየታቸው በፊት ነገሮችን ቢያስተካከሉ፣ አብርሽ እኮ ምናልባት ሄርሜላ ጋር እኮ መሆኑን ቢያቆም እኮ ትስተካከላለች። ሩታ እኮ አሁን ትተዋለች። ድሮ በእርግጥ ብዙ ጥፋቶችን አጥፍታለች። አሁን ላይ ግን እሷ ተቀይራለች። አሁን አብርሽ ሴት ሲያመጣ እሷ ታመጣለች አታመጣም? ቆይታለች ከተወቹ ማለት ነው። እና ይህን አይቶ እሱ ራሱ ይህች ሄርሜላ የምትባል ሴትዮ ከህይወቱ ቢያወጣ ደስ ይለኛል። የእውነት ነው የምላችሁ። እናንተ መመገቡ አይነት ሴቶች የሰው ላይ ወላሂ ለሰው ላይ መከፋት የምትሆኑ ከሆነ እናንተም ነገ የዘራችሁትን ነው የምታጭዱትና አላህ ያገናኘውን ሰው ደግሞ እናንተ ለመለየት አትሞክሩ። ስበብ መሆን የለብንም። በቃ ለሰው ላይ ማልቀስ። ይችል እርጉዝ ናት፣ ባሏ ነው። በአንቺ ምክንያት እንደዚህ ስታለቅስ ነገ ጧት አንቺን የሚያስለቅስሽ ሰው አታጭም። እና ምን ችግር አለው አርፈሽ ብትቀመጭ? የእውነት የሰው ባል ያጽናናኛል፣ የሰው ባል እሱ በህይወት የጥሩ ሰው ነው፣ በህይወት ዋጋ የሚከፍለው ሰው እንዲሁ ድፍረታቸው እንዲሁ ረቢ ያላ እኔ ወላሂ ባሌ እንደዚህ ብሎ ቶሽ ነው ማረግሽ እያንዳንድ አርፈሽ ተቀመጪ። አስተግፊሩላህ ላዚም አላህ ይጠብቀን ከእንዲህ እንደዚህ አይነት ሰዎች እንዲሁ በቃ እጭ ዘጋኝ ወላሂ። ለማንኛውም አስተግፊሩላህ ብያለሁ። ለሁላችሁ እወዳችኋለሁ፣ አከብራችኋለሁ። Like sub እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ አብሬያችሁ ነበርኩት ሂቡ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ሳስበው ደከመኛ ላይ ያገሬ ሰው።